በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። እንግዲህ የመጀመሪያው መረጃ የሚሆነው የዛሬው በዶዶላ ከተማ እንግዲህ በኦርቶዶክሳውያን የመኖሪያ ቤቶችና ድርጅቶች ላይ ፍንዳታዎች እየተከሰቱ ነው፣ ወይም ቦምብ እየጣሉባቸው ነው። የመጀመሪያው መረጃችን የሚሆነው ይሄ ነው። ሁለተኛው መረጃችን በወራቤ ዩኒቨርሲቲ እንግዲህ የታሰሩ ተማሪዎች እንዲፈቱ ኦርቶዶክሳውያን ሰላማዊ ሰልፍ አድርገዋል። አስቸኳይ ጥያቄ ጠይቀዋል። የሚገርመው ነገር በተገደልነ በተደበደብነና በተባረርነ ዛሬም ተማሪዎች ታስረው ነው ያሉት በወራቤ ዩኒቨርሲቲ። እሱ ጋር በተያያዘ በተለይ የወራቤ ዩኒቨርሲቲ በወሮ በላ አስተዳደር የተሞላ ነውም ተብሏል። ስለሱም የምሰጣችሁ መረጃ ይኖራል። እንዲሁም ሌላ የቤተ ክርስቲያን የሀዘን ድምፅም ተሰምቷል። እዚህ ጋር የምታዩት አለ። እንዲሁም የብፁዕ ቅዱስ አቡነ መርቆሪዎስ ለቅሶ ስነ ስርዓት ትናንት ተካሂዶ ነበር በደቡብ ጎንደር። ስለሱም አጭር መረጃ እሰጣችኋለሁ። በሲዳማ ሀገረ ስብከት በሐዋሳ ከተማ በሚገኙ አባቶች ካህናትና በኦርቶዶክሳውያን ላይ እየደረሰ ያለውን ግፍና መከራ የሚቃወም ሰላማዊ ሰልፍ ትናንት ተካሂዷል። እንዲሁም በአርሲ ዞን ሙናሴ ወረዳ የሚገኙ የእስልምና እምነት ተከታዮች ደግሞ ለኦርቶዶክሳውያን ቤተክርስቲያን ድጋፍ አድርገዋል በብርና በቁም ከብት። ይህም በጣም ደስ የሚል መረጃ ነው። ይህን አቀርብላችኋለሁ። እንዲሁም እኔን ከገደላችሁ በኋላ ቤተክርስቲያንን ታቃጥላላችሁ ያሉ ባለፈው በወልቂጤው እሳት ሲቃጠል እንደዛ ብለው የተጋፈጡ አባትን አግኝተናል። የእሳቸውን መረጃ እንዲሁ የምናቀርብላችሁ ይሆናል። ምክንያቱም እንዲህ አይነት ደግ ሰዎች ስናቀርባቸው ለሌላው ሞዴል ወይም አርአያ ይሆናሉና ይህንም እንዲሁ በመረጃ አካተንላችኋል። እንዲሁም በግንባታ ላይ ያሉ ቦታዎችን የተመለከተ መረጃ ይዤላችኋለሁ። በባህር ዳር እንግዲህ ድባንቄ ተራራ ላይ በግንባታ ላይ ያለችው የጽርሐ ጽዮን ቅድስት ማርያም ቤተክርስቲያንን የመጀመሪያው እሷን የተመለከተ መረጃ ይዤላችሁ መጥቻለሁ። እጅግ የሚያምር ነው፣ መስቀለኛ ነው፣ በጣም የሚያምር ነው። ብፁዕ አቡነ አብርሃም ባርከው ባለፈው ዓመት ነው ያስጀመሩትና እጅግ ታሪካዊ ቦታ ነው። የዚህን ግንባታ የተመለከተ አጭር መረጃ ምሰጣችሁ ይሆናል። ሌላው ደግሞ የጉባኤ ቤት ባለፈው የአራቱ ጉባኤ ቤት ግንባታ ተጀምሯል ብያችሁ ነበረ በደብረ ታቦር። እሱን ቤት እንደደረሰ እንዲሁ አጭር መረጃ ሰጣችኋለሁ። ከዛ በመቀጠል ስለ ማንቂያው ደወል ነው። የማንቂያው ደወል እንግዲህ በቤተ ክርስቲያናችን ላይ እጅግ ትልቅ ስራ እየሰራ ያለ ነው። እንግዲህ ሰዎች ነካክተው አንዳንዴ ጠላት ጥሩ ነው በእውነት ያነቃልና ወደ ደሴ ደግሞ ይጓዛል የማንቂያው ደወል። በዛው አድርጎም ወደ ተድባበ ማርያም ይጓዛል። ማናት ተድባበ ማርያም የሚለውን አጭር መረጃ እንዲሁ ሰጣችኋለሁኝ። በህንድ ማላካራ ኦርቶዶክስ ቤተክርስቲያን የብፁዕ ቅዱስ ባስልዮስ ጳውሎስ ቀዳማዊ መታሰቢያ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ማርቴዎስ ማቲያዊስ ሳልሳዊ በተገኙበት ተከናውኗል። ይህን የተመለከተ መረጃም እንዲሁ ባጭሩ ማጋራችሁ ይሆናል። በመጨረሻም በቀጨኔ መድኃኔ ዓለም እንግዲህ ሰላም መድኃኔ ቤተክርስቲያን ከ35 ዓመታት በላይ ደብሩን ላገለገሉ አባቶች እውቅና ተሰጥቷል ትናንት። እንዲህ አይነት ነገር እግዚአብሔር ይመስገን ደስ ይላል። ብዙ ለሰራ ሰው ምንም እንኳን ምድራዊ ዋጋ ምንም ማይጠቅምም ቢሆንም ግን እውነተኛነቱን ሰው ሲያውቅ ለካ ሰው ያውቀዋል ውለታዬን ስራዬን ሲል፣ እንዲሁም ስለ እውነት ስለ ቤተ ክርስቲያን የሚያገለግሉ አባቶችን ማመስገን ሌላው ቀጣይ የሚሰራውንም ያበረታታልና እንደዚህ እንደዚህ አይነት ስራዎች ተሰርተዋል። ስለሱም አጭር መረጃ ምሰጣችሁ ይሆናል። እንግዲህ በተቻለ መጠን መረጃዎችን አላንዛዛም፣ ጥርጥርጥር እያረኩኝ ለእናንተ በሚመች መልኩ አቀርባቸዋለሁኝ። ከመጀመሪያው መረጃ እንጀምር። በዶዶላ ከተማ በኦርቶዶክሳውያን የመኖሪያ ቤቶችና ድርጅቶች ላይ ሁለት ፍንዳታዎች ሰሞኑን ተከስተዋል። እንግዲህ ፈተናው በየቦታው ነው ያለው። እውነት በመናገር በዶዶላ ከተማ ማንነትን መሰረት ያደረገ በግለሰቦች ቤት ላይ ሁለት ፍንዳታዎች መከሰታቸውን የተገለጸው። በምዕራብ አርሲ ዞን ቀደም ሲል በተደጋጋሚ ከፍተኛ ሃይማኖትን መሰረት ያደረጉ ጥቃቶች የተፈጸሙባቸው የዶዶላ ኦርቶዶክሳውያን ላይ አሁንም ማዋከብ፣ ዛቻ፣ ማስፈራሪያ፣ ስውርና ግልጽ ተጽዕኖዎች እየደረሱ እንደሆነ የሚታወቅ ቢሆንም ሚያዝያ 12 እና ሚያዝያ 21 ቀን 2014 ዓ.ም ሁለት የቦምብ ፍንዳታዎች በግለሰቦች መኖሪያ ቤትና ድርጅቶች ላይ ምሽት ላይ መፈጸሙን የዶዶላ ወረዳ ቤተ ክህነት ጽሕፈት ቤት ነው ያስታወቀው። የወረዳው ቤተ ክህነት ጽሕፈት ቤት እንዳረጋገጠው በተለያዩ ሁለት ቀናት በደረሱት አይነትና መጠኑ ባልታወቀ የቦምብ ፍንዳታ በኦርቶዶክሳውያን ግለሰቦች ንብረት ላይ ጥቃት የደረሰ ሲሆን ነገር ግን ፍንዳታው በሰው ሕይወት ላይ ጉዳት አለማድረሱ ቢታወቅም መንግስት ለዜጎቹ ተገቢውን ጥበቃና ከለላ ማድረግ እንደሚገባው ነው ጽሕፈት ቤቱ ያሳሰበው።
ጥቅምት 12 እና እንዲሁም ሰኔ 23 ቀን 2012 ዓ.ም ክርስትናን መሰረት ባደረገ መንገድ በከተማው በንብረት በሀብት ጉዳት ደርሶ የሰው ሕይወትም ያለፈና አካል ጉዳት ደርሶ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አካባቢውን ለቀው የተሰደዱ ቢሆንም መከራውን አልፈው ከተማውን ሳይለቁ በድጋሜ በከተማው መኖር በጀመሩ ወገኖች ላይም በልዩ ልዩ መንገድ አካባቢውን እንዲለቁ ድብቅና ግልጽ ሴራዎች እየተከናወኑ በመሆኑ ነው እንግዲህ ሁለቱ የቦምብ ጥቃቶች የተፈጸሙትም ጫናዎች እየደረሱ በተለይ በተጨማሪም በአግባቡ የሕዝብ ኃላፊነትን ባልተረዱ በአንዳንድ የመንግስት አካላት ጭምር ጫናዎች እየደረሱ እንደሆነም ስማቸው እንዳይገለጽ የፈለጉ የከተማው ነዋሪም ለምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ክፍል ገልጸዋል። ነዋሪዎቹም አክለው የመኖር መብታችን ተከብሮ እንድንኖር መንግስት አጥፊዎችን ለሕግ በማቅረብ ደህንነታችንን ሊያስጠብቅልን ይገባል ብለዋል ሲል የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ክፍል በፌስቡክ ገጹ ባሰራጨው መረጃ ላይ አግኝተናል። እንግዲህ እጅግ የሚያሳዝን ነው እውነት ለመናገር እዛ ዶዶላ የሚባል አሁን በፊት በርካታ ክርስቲያኖች ያለቁበት ቦታ ነው። ብዙ ግፍና በደል ደርሶ ብዙዎች አካባቢውን የለቀቁት ቦታ ነው ዶዶላ። አሁንም ደግሞ ያሉትን ለማስለቀቅ የተለያየ ስትራቴጂ እየተጠቀሙ እያሳቀቋቸው ነው። የመጀመሪያው መረጃ ይሄ ነው። ወደ ሁለተኛው መረጃ ይሳል የወራቤ ዩኒቨርሲቲ ነው የተመለከተ መረጃ ነው ያለኝ። የወራቤ ዩኒቨርሲቲ ተማሪዎች የታሰሩ ኦርቶዶክሳውያን ተማሪዎች በአስቸኳይ እንዲፈቱ ጠይቀዋል። የወራቤ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች የታሰሩ ተማሪዎች በአስቸኳይ እንዲፈቱ፣ የተጎዱት ተገቢው ሕክምና እንዲያገኙ እጅግ ሰላማዊ በሆነ ሁኔታ የዩኒቨርሲቲውን አስተዳደር በሰልፍ ጠይቀዋል። የወራቤ ዩኒቨርሲቲ በኦርቶዶክሳውያን ተማሪዎች ላይ እያደረሰ የሚገኘው ስነ ልቦናዊ ጫና በእጅጉ ስለ መበራከቱ የተገለጸ ሲሆን ከጥቂት ቀናት በፊትም ዩኒቨርሲቲው በፌስቡክ ገጹ ባሰራጨው መልእክት በወራቤ ከተማ የተቃጠለ ምንም አይነት ቤተ ክርስቲያን አለመኖሩን በመግለጽ ሐሰተኛ መረጃዎችን ሲያሰራጭና የቤተ ክርስቲያንን ጥቃት ሲሸፋፍን ታይቷል። ይህ ዩኒቨርሲቲ በቅርቡም ሆን ተብሎ ኦርቶዶክሳውያን ተማሪዎችን ለመጉዳት በሚመስል መልኩ ቁጥራቸው ከፍተኛ የሆኑ ኦርቶዶክሳውያን ተማሪዎች ጥቃት ደርሶባቸው ሕክምናቸው እየተከታተሉ እያሉ ፈተና እንሰጣለን በሚል ያወጣው ማስታወቂያ ተማሪዎች ባደረጉት ሰልፍ በእጅጉ ተቃውመውታል። ይሄን ጉዳይ እንግዲህ ወራቤ ዩኒቨርሲቲ በወሮ በላ አስተዳደር የተሞላ ነው ተብሏል። ይህ ዩኒቨርሲቲው ከ50 በላይ ኦርቶዶክሳውያን በእስር ላይ እያሰቃያቸው እንደሆነ ነው የተነገረው። እንግዲህ ኦርቶዶክሳውያን በተበደልን በተደበደቡ እንግዲህ አካባቢው ማህበረሰብ ሙስሊሞች ገብተው ነው የደበደቧቸው። በተደበደቡና በተንገላቱ በተገደሉ እና መከራቸውን ባዩ ነው እንግዲህ የታሰሩት። ወራቤ ዩኒቨርሲቲ አሸባሪው መደበቂያ የአክራሪ ሙስሊሞችን መፈንጫ በረት የሆነ ዩኒቨርሲቲ ነው። በአስቸኳይ የታሰሩ ተማሪዎች ፈቱ። ተማሪዎች ከስነ ልቦና መረበሽ ሳያገግሙ ፈተና መሰጠት የለበትም። የትውልድና ሀገርን መግደልም ነው። በእውነት እንግዲህ የሚመለከታቸው የህግ ባለሙያዎች ለተማሪዎች ድምፅ መሆን መቻል አለባቸው። እንግዲህ የክልሉ መንግስትም ሆነ የፌዴራል መንግስት እንዲሁም ትምህርት ሚኒስቴር በዚህ ጉዳይ አስቸኳይ መፍትሄ እንዲሰጡ ነው የምንጠይቀው። እውነት ለመናገር ወራቤ ዩኒቨርሲቲ ላይ እየሰራ ያለው ግፍ እጅግ ይዘገንናል። በተበደሉ በተደበደቡ ደግሞ ወስደው አሰሯቸው። የታመሙትም አልጋ ላይ እንደተኙ ፈተና ፈትናለሁኝ ማትፈተኑ ወይ ለቃችሁ ዩኒቨርሲቲውን ውጡ አለዛን ያባራለሁ የሚል ዛቻ ነው ዛታ ያለው። እንዲሁም አራት ቤተክርስቲያን ያህል ተቃጥሎ ምንም የተቃጠለ ቤተክርስቲያን የለም ብሎ በፌስቡኩም ያሰራጨ ነው ይሄ ዩኒቨርሲቲና እጅግ የኦርቶዶክስ ጠል የሆነ ዩኒቨርሲቲ ነው። የዚህ ዩኒቨርሲቲ ጉዳይ እየተከታተልን እንዘግባለን። ስለዚህ ሁላችንም ድምፅ ልንሆን ይገባል ስለዚህ ዩኒቨርሲቲ። ሌላው የቤተ ክርስቲያን የሀዘን ድምፅ ሰምተናል። እዚህ አካባቢ እንደምታዩት በቪዲዮ ወድቃ የምትታየው ቤተክርስቲያን ሐመረ ወርቅ ማርያም ቤተክርስቲያን ትባላለች። የምትገኘው በአቃቂ ቃሊቲ ወርቁ ሰፈር ነው። ከተጀመረ 2 ዓመት ከተጀመረ አሁን 9 ዓመት ሲሆን ከቆመ ደግሞ 2 ዓመት ሆኖታል። ይሄ ቤተክርስቲያን እንግዲህ በትናንትናው ዕለት ከቀኑ 9 ሰዓት በሚታየው መንገድ ጉልላቱ ተንዶ መውደቁ ነው የተነገረ። የዚህ ቤተክርስቲያን መረጃውን ያደረሱን የአካባቢው ምዕመናን በስንት ውጣ ውረድ ለዚህ ያደረስናት እንደተወለደ ልጅ ከዛሬ ነገ ትቆማለች እያል ስንሳሳላት የነበረችው የእመቤታችን ቤተክርስቲያን እንዲሁና ስናይ በእውነት ታመናል። ይቅርታ ድምፅ ሁኑን በእመቤታችን ስም እያሉ ተማጽነዋል። እንግዲህ ባለማተቦች አንድ ነገር እንንገራችሁ አይደል፣ በዚህ ባለንበት በአንደኛው ክፍለ ዘመን ትልቁ የምድራችን ኃይል ሚዲያ ነው። ምንም ጥርጥር የለውም። ስለዚህ የወደቀውን የእናታችንን ቤተክርስቲያን ለማቃናት ለማቆም መረባረብ ያስፈልጋል። Share ማድረግ፣ ይህን መረጃ ማዳረስ ያስፈልጋል። ማን ያውቃል እኔ እሰራዋለሁ የሚል አንድ ባለጸጋ አይን ውስጥ የሚገባ ይሆናልና የእኛ ስራ ማጋራት፣ ሀሳቡ መረጃውን ማድረስ ነው። እንግዲህ መረጃውን በማጋራት በማዳረስ ሲሆን ለዚች ቤተክርስቲያን ማድረግ የምትችሉትን ትንሹን ነገር ለሌሎች መረጃውን እንንገር፣ እናራባ ወይም share እናደርግ ነው። ጉዳዩም እንግዲህ አይታወቅም። እንደ አጋጣሚ ሆኖ ብዙ ሰዎች ጋር ይደርስና ይህም ቤተክርስቲያን እኔ ያሰራዋለሁ የሚል አንድ ባለጸጋ እናገኛለን።
እንግዲህ ታውቁ ባካችሁ የእመቤታችን ቤተክርስቲያን ህንዳባቸው አካባቢው ምዕመናን እንዳይሰሩ አቅም የላቸውም፣ ትንሾች ናቸውና ቤተክርስቲያኗ እንድትሰራ ይፈልጋሉ። ሞክረው በራሳቸው አቅም እንዳልኳችሁ 9 ዓመት ነው ጀመሩ። 2 ዓመት ያህል ግንባታ ቁመው ላይ ጉልላት አስቀምጠው ነበር። አሁን ተንዳ ወደቀችባቸውና ይሄን ባካችሁ አሰሩልን ብለዋል። እንግዲህ በተቻለ መጠን ሁሉም በቲክቶክም በዩቲዩብም ሆነ በፌስቡክ በቴሌግራምም ባካችሁ መረጃ share አድርጉልንና አንድ ባለጸጋ አይቶ እንዲሰራልን፣ አንድም ብቻ ባይሆን እንኳ 3 4 ሰውም ሆኖ በጋራ አወጣጠው እንዲሰሩልን ባካችሁ ተባበሩን ብለዋል። እንግዲህ ናፍታሌም ቤተ ተዋህዶ ነው መረጃውን ያጋራን። እንግዲህ እኛም ይኸው የራሳችን ድርሻ ተወጥተናል። እናንተም ለሌሎች አዳርሱ። አንድ እኔ እሰራለሁ የሚል ባለጸጋ ቢገኝና ቢሰራላቸው፣ አንዳንዴ ቦታ አጣን ብለን እንቸገራለን። ደግሞ እንዲህ ቦታውን ስናገኝ ደግሞ አቅም የለን ሆኖ ለመስራት ደግሞ እንቸገራለንና እነዚህ አካባቢው ምዕመናን እባካችሁ እገዙን እያሉ ነው። እችን ቤተክርስቲያን እንደምንም ብናግዛቸው የሚለው መረጃ ነው። ወደ ቀጣዩ ልለፍ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የብፁዕ ቅዱስ አቡነ መርቆሪዎስ ለቅሶ ስነ ስርዓት ትናንት ተወልደው ባደጉበት በደቡብ ጎንደር አንዳቤት ወረዳ እንግዲህ ደብረ ምሕረት በቅሎ ፍለጋ ኪዳነ ምሕረት ቤተክርስቲያን በትናንትናው ዕለት ሚያዝያ 23 ቀን 2014 ዓ.ም ተካሂዷል። እንግዲህ ቅዱስነታቸው ባለፈው ስለሳቸው ብዙ ብለናል። ቅድስናን ከጀግነት፣ ብትውናን ከሊቀ አእምሮ፣ ምንኩስናንም ከንጽህና፣ መሪነትንም ከራስ ማዋረድ ጋር አስተባብሮ የያዙ እጅግ የተመረጡ አባታችን ነበሩ። እንግዲህ አሁንም እሳቸው ባጸደ ነፍስ እንዲያማልዱን እንማጸናለን። በረከታቸው እንድደርሰን። በእውነት እጅግ ትልቅ አባት ናቸው። በአርምሞችን አለ ሳይናገሩ እንዲሁ እንዳዩ ጥለዋት የሄዱ አባት ናቸው። ንቀው ዓለምን ንቀው እኛ እንዲህ የምንራኮትበትን ዓለም፣ እኛ ስትውጣ ውረድ የምናይበትን ዓለም እሳቸው ግን ንቀውትኝ ስለዚህ ዓለም ማውራት ምንም ተርፉ ኪሳራ ነው ብለው ንቀውት ያለፉ አባት ናቸውና በድጋሚ በረከታቸው ትድረሰን። ሌላው ደግሞ እዚህ በመቀጠል የምናየው መረጃ በሲዳማ ሀገረ ስብከት በሐዋሳ ከተማ በሚገኙ አባቶች ካህናት በኦርቶዶክሳውያን ላይ እየደረሰ የሚገኘውን ግፍና መከራ በመቃወም ድምፃቸውን አሰምተዋል። እንግዲህ ባለፈውም ሐዋሳ አካባቢ የሰንበት ትምህርት ቤቶች እንደምናስታውሰው አጠቃላይ ያለው የሰንበት ትምህርት ቤት ማህበራት በኦርቶዶክሳውያን ላይ እየደረሰ ያለውን ግፍና መከራ የሚያወግዝ ሰልፍ አካሂደው ነበር። እንግዲህ ትናንት ደግሞ መነኮሳት፣ ካህናት፣ የአካባቢው ምዕመናን ደግሞ ወጥተው ሐዋሳ ላይ ደግሞ ተቃውሟቸውን አሰምተዋል። ሐዋሳ እጅግ ደስ የሚል ነገር እያደረጉ ነው። ለቤተ ክርስቲያን ድምፅ እየሆኑ ነው። በቤተ ክርስቲያን ላይ መንግስትም የሌሎች እምነት ተቋማትም እያደረሱ ያሉትን በደልና ወንጀል እያጋለጡና እየተቃወሙ ነው ያሉት። ይህን ካልኩ ቀጣዩ መረጃ በአርሲ ዞን ሙናሴ ወረዳ የሚገኙ የእስልምና እምነት ተከታዮች ደግሞ ለኦርቶዶክሳውያን ቤተክርስቲያን ማሰሪያ የገንዘብና የከብት ድጋፍ አድርገዋል። በእውነት የሚያምርብን እንደዚህ ነው። ታሪካችን የሚያሳየው ይሄን ነው። መስጊድ ሲሰራ ኦርቶዶክሳውያን እያገዙ፣ ቤተክርስቲያን ሲሰራ ሙስሊሞች እያገዙ እንደዚህ ነው የተኖረው። አሁን ይሄ ባህል መጥቷል። በአርሲ ዞን ሙናሴ ወረዳ ነው ይሄ ባህል የመጣውና እጅግ ደስ ይላል። እንዳውም በርካታ ብር ነው የሚገርማችሁ አወጣጠው ወደ 3 ሚሊዮን ብር የሚሆንና እንዲሁም ወደ 20 ከብት ነው አሰባስበው ሙስሊሞቹ አምጠው ለቤተክርስቲያን ማሰሪያ የሰጡት። እጅግ ደስ ይላል በእውነት እንዲህ አይነት ስራ ነው የሚሰራው። ይሄ የእጅ ነው። ባለፈውም ሙስሊሞች ደግሞ መስጊድ ሲያሰሩ ክርስቲያኑ ደግሞ እንዲህ አዋጥቶ ሰጥቷቸዋል። እዛ አካባቢ አንድ አባትም አሉ የመስጊድ አሰሪ ኮሚቴ ሆነው የሚሰሩ ማለት ነው። እና እንዲህ ነው የሚያምረው፣ እውነታው እንደዚህ ነው። እንዲህ አይነቱን ደግ ነገር አውጥተን መናገር አለብን። ጠላት እንዳሰበው ማንባላው፣ ሌሎች የውጭ አካላት የምንበላቸው አክራሪዎች እንዳሰቡት ኦርቶዶክሳውያንና ሙስሊም ያልተላለቅ ነው። በእንዲህ አይነት ደግ አስተሳሰብና እንዲሁ አብሮን ያኖረን ፍቅር ስላለ ነው። ፍቅሩ ነው ያቆየን እንጂ እንደነሱ ሀሳብማ ጨርሰውን ነበር እስካሁን እንዳጀማመራቸው ማለት ነው። ሌላም እንዲሁ አንድ ጥሩ በጎ መግባር የሰራ ሙስሊምንም በዚሁ አብሬ አንስቼላችሁ ልለፍ። እኔን ካገደላችሁ በኋላ ቤተክርስቲያንን ታቃጥላላችሁ። እንግዲህ እኚህ አባት ሀጂ ሹፌ ሹክሪ ይባላሉ። የስልጤ አክራሪና ጽንፈኛ የሙስሊም ቡድን ከቀበሌያቸው በቅርብ ርቀት ላይ የሚገኘውን አራተኛውን ቤተክርስቲያን የጻድቁ ገብረ ክርስቶስን ህንፃ መቅደሱን አቃጠሉትና ወደ አምስተኛው ቤተክርስቲያን ለማቃጠል ወደ ሰፈራቸው ይመጣሉ። እንግዲህ በመቀጠልም እሳቸው በሚገኙበት ቀበሌ ያለውን የቅዱስ ሚካኤል ቤተክርስቲያን ለማቃጠል መጡ። ይህን ጊዜ እኚህ አባት እኛን ገላችሁ አቃጥሉ ሲሉ ከፊት ረድፍ ቁመዋል። እነዚህ አባት በእሳቸውና መሰሎቻቸው ብርቱ ትግል የቅዱስ ሚካኤል ቤተክርስቲያን ሳይቃጠል እንደተረፈ ነው መረጃዎች የሚያሳዩት። እንግዲህ እኛም ቀድመን እንዲህ ብለናል። ትግላችን አትኖሩም ከሚሉ ጽንፈኞችና አክራሪዎች ጋር እንጂ አብረን እንኑር ከሚሉ ሙስሊሞች ጋር አይደለም ነው ያልነው። በድቅድቅ ጨለማ ውስጥም አጮልቆ የተገኘ የብርሃን ፍንጣቂ ስናገኝ ያለመሰሰት በእውነት እናስተጋባለን፣ እናመሰግናለን። ስለዚህ እኒህን አባት እጅግ ልናከብራቸው ልናመሰግናቸው ይገባል። ቤተክርስቲያን እንዲህ እንዲህ አይነት ሰዎችን ነው በእውነት ማበረታታት ማመስገን ያለባት። እንዲህ አይነት ሰዎች ናቸው እንጂ አምስተኛ የቅዱስ ሚካኤል ቤተክርስቲያንን ሊያቃጥሉ ሄደው ነበር። ግን እሳቸው ምን አሉ? እኔን ከገደላችሁ በኋላ ቤተክርስቲያን ታቃጥላላችሁ፣ መጀመሪያ እኔን ግደሉኝ። እንዲህ የሚል እኮ ነው እውነት። ልክ ክርስቲያኖቹ እኛን ሰይፋችሁ ለፉ፣ ባለፈው ወንድሞቻችን እንደዛ ብለው መስዋዕት እንደሆኑት እነዚህ አባትም እንደዚህ ነው ያደረጉት። በቃ እኔን ከገደላችሁ በኋላ ነው ቤተክርስቲያኑ የምታቃጥሉት። እንዲህ የሚል ደፋር ሰው ነው የሚያስፈልገው ማለት ነው። እንዲህ አይነት ሰው ነው እምነታችን እንዲጠነክርና አብረን ማህበራዊ ኑሯችን እንዲጠነክር እንድንከባበር የሚያደርጉ ማለት ነው። እንዲህ አይነት ሰዎች አሉ። ስለዚህ ከየእምነቱ እንዲህ አይነት ሰው ያስፈልጋል በእውነት። ስለዚህ ወንጀለኞችን በደለኞች እንደተናገርነው ደግሞ ደጎችንም እንዲሁ እናመሰግናለን። ለቤተክርስቲያን የሰጡትን አመሰግን፣ ቤተክርስቲያን እንዳይቃጠል ያደረጉትን እናመሰግናለን። ቤተክርስቲያን ውለታ ቢስ አይደለችም በእውነት ውለታዋን አትረሳ። እንደዚህ ውለታ የዋለላትን ሰው እንዲህ ታመሰግነዋለች። እንዲህ ሁል ጊዜ ስሙን ስትጠራው ትኖራለች። ቤተክርስቲያን እንዳይቃጠል ያደረገው እኮ እሱ ነው እያለች የሚያቃጥሉትን ደግሞ ሁሌ ስትወቅሳቸው ትኖራለች። ይሄን ካልኩ ወደ ቀጣዩ መረጃ አለ። እንግዲህ አዳዲስ የሚሰሩ ቦታዎች አሉ። አንደኛው ባለፈው እንደነገርኳችሁ ባህር ዳር ድባንቄ ተራራ ላይ በግንባታ ላይ ያለችው ጽርሐ ጽዮን ቅድስት ቤተክርስቲያን ናት። እንግዲህ ቤተክርስቲያኗ ጅማሬ ይጠናቀቅ ዘንድም እንግዲህ በጉልበት በገንዘብ በመደገፍ የበኩላችሁን በመወጣት ከበረከቷ ተካፈሉ እንካፈል ተብሏለች። ቤተክርስቲያን እጅግ የምታምር ናት። የሚገርመው ነገር ለከተማውም በጣም ውበት የምትሰጥ ቤተክርስቲያኗ ራሱ እጅግ በመስቀለኛ ቅርጽ የተሰራች በጣም ታምራዊ ቦታ ነው። ብፁዕ አቡነ አብርሃም ሲባርኳት አስታውሳለሁ። እጅግ የተለየች ቦታ ናት ብሎ የባረኳት። አሁን ዲዛይኗን አይታችኋታል። አሁን ስራ ላይ ነው ያለችው። እንግዲህ ይህችን ስራዋን እንድትፈጸም የምንችለውን ነገር እንድናደርግ የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም የባንክ ሂሳብ ቁጥሩን ተናግሯል። 1019 83 55 368 በኢትዮጵያ ንግድ ባንክ እንድትረዱን በተቻለ መጠን ይህን የመሰለ ቤተክርስቲያን ገንብተን እንድንጨርስ የምችሉትን አግዙን ብለዋል። የበለጠ መረጃ እንግዲህ የገዳሙን አስተዳዳሪ ከፈለጋችኋቸው ስልክ ቁጥራቸው 09 30 37 66 86 እንዲሁም የገዳሙ ሂሳብ ሹምም 09 75 80 20 65 ነው። እነዚህን አካላት እየደወላችሁ ማናገር ወይም ማገዝ ትችላላችሁ ነው። እንዲሁም ባለፈው ስለ ደብረ ታቦሩ የአራቱ ጉባኤያት ቤትም አውርቻችሁ ነበረ። እንግዲህ ጉባኤ ቤቱ በጣም በሚያምር ሁኔታ እየተሰራ ነው ያለው። እንግዲህ እንደምታዩት እንደዚህ ደርሷል። የኤልያስ መንፈስ እጥፍ ድርብ ሆኖ ያረፈበት ነቢዩ ኤልሳ ከኤልያስ የሚበልጡ ብዙ ደቀ መዛሙርት ነበሩት። መምህሩ ሲበረታ የተማሪዎቹን ቁጥር ሲበዛ ታዲያ አንድ ችግር ተከሰተ ይላል። የመማሪያ ቦታ ችግር። ወደ መምህራቸው መጥተው እንዲህ ሲሉ ነገሩት። በፊትህ የምንቀመጥበት ስፍራ ጠቦናል አሉት። እንግዲህ እንደዚህ ባሉት ጊዜ ኤልሳ ነቢይ እንጂ ንጉሥ አይደለምና መማሪያ ቦታ በራሱ አቅም ሊገነባላቸው አይችልም። ስለዚህ ተማሪዎች ራሳቸው የግንባታ ሀሳብ አቀረቡ። እያንዳንዳችን ወደ ወንዝ ወርደን ምሰሶ እናምጣና እንስራ አሉ። ሁሉም ለስራ ተሰማሩ። አንዳንዶቹ መጥረቢያ ሳይቀር ከሰው ተውሰው ግንባታውን አፋጠኑት የሚል መጽሐፍ ቅዱስ ላይ ያለ ቃልን መነሻ አድርገን መነጋገር እንችላለን። ስለዚህ አሁን ደግሞ በደቡብ ጎንደር ሌላ ኤልሳና ሌላ ደቀ መዝሙር ተነስተዋል። መምህሩ እንግዲህ መምህራን የኔታ በጽሐ የአራቱ ጉባኤ ትምህርት ቤት ምስክር ቤት መምህር ሳይጠፋ ተማሪዎቹ በዝተው የመማሪያ ስፍራ ግን ችግር ሆኗል። እንግዲህ በዚህ ምክንያት የኔታ ተማሪዎቻቸው ጋር ግንባታ ጀምረዋል። የጉባኤ ቤት ግንባታውም በመደገፍ ህንፃዋን ሳይሆን ራሷን ቤተክርስቲያንን በትውልዱ ልብ ውስጥ ማነጽ ይገባል። በእውነት በምንችለው ሁሉ ድጋፍ አድርገን የበኩላችን ልንወጣ ይገባል። እንግዲህ የደብረ ታቦር አራቱ ጉባኤ ቤት ትምህርት መጽሐፍ ምስክር ቤት ነው። እጅግ በርካታ ተማሪዎች አሉት እዚህ ቦታ። ነገር ግን መማሪያ ክፍል ጠፍቷልና ይህን እንድናግዝ ነው በዚሁ አጋጣሚ አደራ ምላችሁ። ወደ ቀጣዩ መረጃ ልለፍ። ወደ ማንቂያው ደወል ነው። ማንቂያው ደወል እንግዲህ ትናንት በቦሌ መድኃኔዓለም ተካሂዶ ነበር። እግዚአብሔር ይመስገን በሰላም ተጠናቋል። እግዚአብሔር ይመስገን። እጅግ መቀመጫ ጠፍቶ መቆሚያ የጠጠር መጣያ አልነበረም። ሰው እጅግ በጣም ብዙ ነበረ። ይህን ያሳየን በእንዲህ በፈተና መሀል ሁነንም እንዲህ አይነት ነገር የሚያሳየን የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። ሌላው ደግሞ እንግዲህ ስለ ሁሉ ነገር እግዚአብሔር ይመስገን ነው። መምህር ምረታም እንዲህ ብለዋል። የዛሬውን የቦሌ መድኃኔዓለም ጉባኤ ያየ የዛሬ ሳምንት ግንቦት 3 በቅዱስ እስጢፋኖስ ቤተክርስቲያን የሚሆነውን መገመት አያቅተውም ብለዋል። ሌላው የማንቂያው ደወል በደሴ ከተማ ደሴዎች ዝግጁ ናችሁ ብለዋል። ሚያዝያ 29 ቅዳሜ እዛው እንገናኛለን። እስከዛው መረጃውን share ማድረግ በተለይ አንዱ የአገልግሎት ክፍል ነው ብለዋል መምህራችን። ይሄ ብቻ አይደለም። በ29 ቅዳሜ ደሴ፣ እዛ ደግሞ ግንቦት 1 ደግሞ ተድባበ ማርያም ደግሞ ግንቦት 1 ተድባበ ማርያም እንገናኝ። በእውነት ይህን ኦርቶዶክሳዊ ጉባኤ በየፌስቡኩ በየዩቲዩብ በምችሉት ሁሉ ባካችሁ አጋሩልኝ፣ share አድርጉልኝ ብሏል መምህራችን። እንግዲህ ጠላት አንዳንዴ ጥሩ ነው። እውነት ለመናገር ጠላት ባይኖር እኮ ሰው ችግር ባይኖር፣ በነገራችን ላይ ሰው ችግር ሲያጋጥመው ነው የሆነ መፍትሄ የሚፈልገው። በዓለማችን ላይ የተፈጠሩት ነገሮች በሙሉ ብናያቸው ችግር ሲያጋጥመው ነው ሰው ወደ solution ወይም ወደ መፍትሄ የሚሄደው። እኛ ደግሞ ጠላት ሲኖር ነው ምንነቃው ምንጠነክረው። ደሴ ላይ የተነሱ ወንድሞቻችን እኛን አነሳሱን። ይኸው ታላቅ ጉባኤ የማንቂያው ደወል ደሴ ገብርኤል ላይ እንዲካሄድ ያደረጉት። እነሱ ገብርኤልን ወደ መስጊድ እንቀይራለን ሲሉ፣ እኛ ደግሞ ገብርኤል ላይ ደግሞ በማንቂያው ደወል አጥለቅልቀን ከተማውንን እናደራጃለን፣ እናስታጥቀዋለን። በወንጌል ነው ደግሞ እኛ እነሱ አይደለን። በወንጌል ህዝቡ ይማራል፣ ይጠግባል፣ ራሱንን ያውቃል፣ ራሱን ያንጻል፣ አንድነቱን ያስከብራል። ስለዚህ ይሄን ነው እኛ የምናደርገው ነው። እዛ ደግሞ ግንቦት 1 ደግሞ ተድባበ ማርያም። ተድባበ ማርያም ስለሷ ባለፈው ብዙ ነገር ብያችኋለሁ። አሁን ትርጉሟን ብቻ ነግሬያችሁ ልለፍ፣ ብዙ አዳዲስ አድማጭ ስለሚኖር። ተድባበ ማርያም፣ ተድባብ ማለት ጉልላት፣ መደምደሚያ፣ ጃንጥላ እንደማለት ነው። የደብሯን ታላቅነትም ለመግለጽ የወጣ ስም ነው። ቅድመ ልደተ ክርስቶስ እንግዲህ መስዋዕተ ኦሪት የተሰዋባቸው ሁለት ሀገራት ብቻ ናቸው፣ ኢትዮጵያና እስራኤል። ኢትዮጵያ ውስጥ ደግሞ በአምስት ቦታዎች ሲሰዋ እንደነበር ይታወሳል። እንግዲህ እነዚህም ብርብር ማርያም፣ ጣና ቂርቆስ፣ መርጦ ለማርያም፣ ተድባበ ማርያም እና አክሱም ጽዮን ናቸው። በብሉይ ኪዳን እንግዲህ ኢትዮጵያ ቤተ መስዋዕት ሲሰዋባቸው የነበሩት አምስት ቦታ፣ አምስቱ መሃል አንዷ ተድባበ ማርያም ናት ማለት ነው። አማራ ሳይንት ውስጥ የምትገኘው ተድባበ ማርያም እንግዲህ የተድባበ ማርያም አለቃ በትርያክ ይባላል። አለቃ በትርያክ ወይም ፓትርያርክ ይባላል። የአክሱም አለቃ ደግሞ ነቡረ እድ ይባላል። ንቡረ እድ ሲባል ሰማችሁ አንድ ሰው የአክሱም አለቃ ነው ማለት ነው። እንዲሁም የመርጦ ለማርያም ደግሞ ርዕሰ ርዑሳን ይባላል። የመርጦ ማርያም አለቃ ወይም አስተዳዳሪ የሆነ ሰው ማለት ነው። እንግዲህ በመርጦ ለማርያም የአስተርዮ ማርያም ነው ከፍ ባለ ደረጃ የምትከበረው። አክሱም ጽዮን ደግሞ ህዳር ማርያም ነው። እንደነዚህ ሁሉ ተድባበ ማርያም ደግሞ ግንቦት ልደታ በልዩ ድምቀት ይከበራል። ይህም በበዓሉ ላይ የቤተ ክህነቱም የቤተ መንግስቱም ሊቃናት ሰብሰብ ብለው እንዲገኙ የሚደረግበት ወቅት ነው ማለት ነው ግንቦት 1። ዘንድሮ የእመቤታችን ልደት በልዩ ድምቀት ለማክበር ከፍተኛ ዝግጅት ተደርጓል። በዚህ ቦታ ወሎ፣ ጎጃም፣ ጎንደር የሚገናኙባት ልዩ ስፍራ ላይ ናት ምች ቦታ። እንዲሁም ለመጓዝ ማመንታት የለብንም። ማንም ሰው ወደዛ መሄድ የሚፈልግ ሰው በጥቂት ድካም እንግዲህ ለ3000 ዓመታት በሚልቀው የታሪክ ባህር ተጠምቀው ይመለሳሉ። እዛች ቦታ ከሄዱ ብዙ ሰው በርካታ ዶላር አፍስሶ እስራኤል ድረስ ይደክማል። ነገር ግን በቅድስና በታሪክም ወደ ማይተናነሱት ገዳማትና አድባራት ግን ሲሄድ አይታይም፣ ወይም ብዙ ሰው ይፈዛል። እንግዲህ ተድባበ ማርያም ሲደርሱ ኦሪትና ወንጌል ብሉይና ሐዲስ ወደ ተረካከቡበት መድረክ መሄዶን መርሳት የለበትም ተብሏል። ወንድማችን ዲያቆን አባይነህ ሁለቱ ኪዳናት ሰላማዊ ሽግግር ወይም ስምም ቅብብሎሽም ያደረጉባት መቃድስ ጥቂቶቹ ቦታዎች ውስጥ አንዷች ናትና ወደ ተድባበ ማርያም መሄድ ልክ እስራኤል እንደ መሄድም ይቆጠራል ብሏል መምህራችንና ምክንያቱም በብሉይ ኪዳን መስዋዕት ሲሰዋባት የነበረ እንግዲህ በኦሪትም የነበረች አሁን ደግሞ በሐዲስ ኪዳንም ያለች ቤተክርስቲያን ስለሆነች ማለት ነው፣ በብሉይም በሐዲስም። ስለዚህ ኢትዮጵያ እንዳውም አንዳንድ ሰዎች ክርስትናን የተቀበለችው አሁን ነው፣ በብሉይ ኪዳን እግዚአብሔርን አታውቅም ሲሉ እግዚአብሔርንማ ታውቃለች፣ ለምን አታውቅም? ለዚህ ደግሞ ምስክራችን አምስት መሰዊያ ቦታ ነበራት በብሉይ ኪዳን መስዋዕት የምታቀርብበት። እነዚህ መሃል አንዷ ተድባበ ማርያም ናት ብለን ምንሞግትባት ናት ማለት ነው። ይህን ካልኳችሁ ወደ ቀጣዩ መረጃ አለፈ። እንግዲህ ግንቦት 1 የምንችል በተድባበ ማርያም እንድንገናኝ። በህንድ ማልካራ ኦርቶዶክስ ቤተክርስቲያን የብፁዕ ቅዱስ ባስልዮስ ጳውሎስ ቀዳማዊ መታሰቢያ ፓትርያርክ ብፁዕ ቅዱስ ባስልዮስ ማርቴዎስ ማቴዎስ ሳልሳዊ በተገኙበት ተከናውኗል። እንግዲህ የመታሰቢያ መርሃ ግብሩ በፓምፑኩዳ ቤተክርስቲያን የተቀበሩትን 109ኛውን የብፁዕ ቅዱስ ባስልዮስ ጳውሎስ ቀዳማዊ መታሰቢያ ቀን ምክንያት በማድረግ ነው። በቅዳሴው ላይ ቅዱስ ፓትርያርኩ ተገኝተዋል። እንግዲህ ብፁዕ ቅዱስ ባስልዮስ ጳውሎስ የመጀመሪያው የምስራቅ ማንካራ ካቶሊክ ወይም ፓትርያርክ የነበሩ ሲሆን የህንድ ቤተክርስቲያንን ከ1912 እስከ 1913 ዓ.ም ርዕሰ አበው በመሆን ያገለገሉ አባት ናቸው። እንግዲህ እሳቸው ላይ ነው የነበሩት።
በረከታቸው ትደርብን ነው የምንለው። ወደ መጨረሻው መረጃ ልለፍ። የመጨረሻው መረጃ በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ከ35 ዓመታት በላይ ደብሩን ላገለገሉ አባቶች እውቅና ተሰጥቷል። በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ከ35 ዓመታት በላይ ደብሩን ላገለገሉ አባቶች ነው እንግዲህ በትናንትናው ዕለት እውቅና የተሰጠው። መርሃ ግብሩ የተዘጋጀው በማህበረ አሃው ዘደብረ ሰላም የአገልጋዮች ማህበርና በፍኖተ ሕይወት ሰንበት ትምህርት ቤት አዘጋጅነት ነው። በዕለቱ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያና አካባቢ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ማርቆስ እንዲሁም የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳሳት ተገኝተው ነበር። በመርሃ ግብሩ ላይ በደብሩ ከ30 ዓመታት በላይ የድጓ መምህር የነበሩት የሊቁ ጉባኤ አድማሱ ውበቴ ቤተሰቦች ሊቀ ጉባኤ በእጃቸው የጻፉትን ድጓ ቤተሰቦቻቸው ለደብሩ ማስረክበዋል። ትናንት እንግዲህ እሳቸው የጻፉትን ድጓ ቤተሰቦቻቸው ትናንት አስረክበዋል። ለእነሱ ደግሞ ማስታወሻ ወይም መታሰቢያ ተሰጥቷቸዋል ነው። ለዛሬ ያዘጋጀሁላችሁ እንግዲህ አጫጭር መረጃዎች እነዚህን ይመስሉ ነበር። ከሰዓት በኋላ ደግሞ ሌሎችን አጫጭር መረጃዎች ይዤ እመለሳለሁ። ስለምትከታተሉ እጅግ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን፣ የነገ ሰው ይበለን። መረጃውን ለሌሎች አጋሩ። ወደ ቴሌግራም ደግሞ እየገባችሁ ሌሎችንም ተጨማሪ መረጃዎችን በቴሌግራም እንድታገኙ አደራ እላለሁኝ። ቴሌግራም link ኡን እዚሁ አስተያየት መስጫ ላይ አስቀምጥላችኋለሁ። ሰላም ሁኑልኝ።